በአመት በዓሉ ብለው ነው እንትን ያሉት።
እንደ ብሩኬ ታዲያ 11 ቀን እኮ ነው ያደረገው። አስበሻል? እሷ እኮ 4
15 ቀን ነው እንጂ።
እሷ እኮ ልታቆም አልፈለገችው፣ አመት በዓል ስለሆነ ነው። አዎ።
አመት በዓል ስለሆነ ነው። ይሄን ነገር አለኝ አለች እኮ።
15 ቀን ነው እንጂ ብሩኬማ ያደረገው እናት አለም 15 ቀን ነው።
የምነግርህ ነገር አለኝ አለች። ለዚያ ነው ልትጨምርለት ነው።
አዎ፣ ገለበጠችና ቆጮ ቂጣ አደረገችበት። ምስኪን።
ያስጠላላ። ድጋሚ ተመሳሳይ prank ማ ያስጠላል።
አይ ችግር የለውም ተያቸው ይስሩ። ቤታቸውም እየቀዘቀዘ ነበር።
ትልቅ ስጦታ surprise ታደርጋለች፣ ይታረቃሉ። እና ግን በመሀል ላይ ወይ
ኧረ ተይ ተይ፣ እንትን ሊል ገልብጦ ደግሞ እሱ ይቅርታ አላረግም ብሎ ነው prank በዚያው የሚሰራት።
አይመስለኝም።
አይጣል ጌታዬ፣ አይጣል አይጣል።
እኮ ነው ድጋሚ ባለፈውም ብሏል። እኔ እምቢ ብልስስ ያኔ ያ ያረግሽው ቀን እኔ እምቢ ብል እንዳንቺ በሆንስ ብሏል እኮ።
ኧረ አሁን ተመክሯል። አትፍቀድልኝ ምናምን ስላለችው አሁን አይፈቅድም፣ ይጋፈጣል።
አሁን እኮ ይኸውልሽ ይሄ
እኔ ለምልህ ነገር አትጋፈጥም ስለተባለ ይጋፈጣል።
ይሄ prank የመሰለኝ አሁን ወንድ ይመጣ ይሆናል፣ አማች ይመጣልናል። አሁን ሲመጣልን የታባህ አንተ አማች የታባህ ነው ሂድ አትቅረብ ከኔ እንትን።
ባለፈው ፉፄን ያመጣችው ቀን ምንድን ነው ያለው ብሩኬ? የመጣሁት ሊነግረው ሳይሆን ላስቀይመው ነው የመጣሁት ነው ያለው።
አይ አሁን እሷ ሁል ጊዜ ይረብሻታል። አሳልፈህ የምትሰጠኝ አሳልፈህ የምትሰጠኝ እያለች ይረብሻታል። አሁን ከቀደሙ ተምሯል ወይ ብላ ልትፈትነው ነው መሰለኝ። አሁን የዛ ከዛ ትምህርት ወስዷል ወይ ብላ አሁን ሲመጣ ያነ ጎብለል ጎብለል እያለ የሆነ እንትን ባዶ ቄጥ ይመጣና ከዛን ምን ትለዋለህ? ሂድ የታባህ እኔ ወንዱ ብሩኬ እንደዛ ጓደኛው
እሱ እኮ ባልፎ አላለም።
የኔ ጀግና እንዳለችው ያነ የእንትኑ ጊዜ ማለት ነው የጥምቀቱ ጊዜ ያንን ልጅ ዶግ ዶግ እንዳረገው።
ይሄ ብቻ ሄኖክ እንዳይሆን ደግሞ ሄኖክን እዛው እንዳትመጣ።
አይ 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 ሄኖክ አይመጣም፣ ሌላ ነው የሚመጣ። የማያውቀው ነው የሚመጣ ይመስለኝ።
እንግዲያማ ናታል
የማያውቀው idea እኮ ሰጥቷታል።
እናንተ ኤደን ማለት ነው። እናንተ እንኳን የ prank idea ባለቤት ሆናለች ሆነሻል። አንቺ እንኳን ምንድን ነው idea? ጉድ ነው ጉድ ነው ጉድ ነው ዘንድሮ።
ማንን ነው የሚመጣው?
ይኸውልሽ idea ሰጥቷታል። አሁን በ interview እኮ የምትፈልጊው ወደ ኋላ እንዳትይ እያለ ነው ያለ።
ሰሙዬ እንዴት ነሽ?
እንግዲህ ወደ ኋላ አትልማ።
የወንድሟ prank
ያለቀስኳትን ያህል ንስቅ ነው ያሁን።
ሰሙ እንዴት ነሽ?
አላየሁም።
የወንድሞቿን አየ።
የማንን ነው ደግሞ?
ፖሊሱ ለእነሱ ተባበረ እኮ።
ሰሙ የለችም ብለዋል። ግን እዚህ እንዳታወሩ እንዳታወሩ እንዳታወሩ።
አይ አሁን አንድ ነገር ብታወሩ
በቃ ስለ ራሳችሁ
አንቺ ደግሞ ስራ የሌለሽ
ስለ ራሳችሁ አውሩ። ይሄ ስለ ቤታችን።
ሴኖክ ማን ነው ደግሞ? ሴኖክ ነው የሚመጣ ትላችኋለች።
ኧረ ምን ሶኖክ ነው?
ሄኖክ ልትል እንደሆነ ሄኖክ ልትል ነው። ሄኖክ ልትል ነው።
ሶኖክ ነው ሶኖክ።
ሄኖክ ነው እንጂ።
እናንተ ምንድን ነው subscribe
ሄኖክማ ታውቀዋለህ።
ሄኖክ፣ ኧረ ሄኖክ እንጃ prank መሆኑ እኮ በደንብ ነው የሚያስታውቅ።
አላህ ይስጥሽ ወላሂ የኔ መልካም።
Subscribe አድርጉላት። እውነት subscribe
አሁን አሁን ዛሬ
አዎ ቤታቸው እየቀዘቀዘ ነው።
እቺ 7 ቁጥር ትለፍ።
7 ቁጥር ትጥፋ።
ማይኪንግን አይታችሁታል? እንግዲህ ማይኪንግ የጻፈ የለቀቀችው ፎቶ ላይ ማለት ነው። ጉድ እኮ ነው ዘንድሮ። ኧረ ዘንድሮ ሴቶች ምን እየሆናችሁ ነው? ላሳያችሁ።
ምን አለች?
በቃ ላሳያችሁ። ለምን እናንተ ለምን አሳይቻችሁ ለምን አልገለግልም?
እሺ።
አንድ ብትሆን አንብቡት ግን ማለት ነው። የእሱን ዩቱብ ብቻውን አምታ ወስዳችሁ ላሳያችሁ ነው። እዩት።
ምንድን ነው?
እሺ ትላንት ትመጣለህ ብዬ ስጠብቅ ነበረ። ከዛ ሳትመጣ ቀረ። ዛሬም ትመጣለህ ብዬ በተስፋ ድሬ ሳትመጣ ቀረ። My bro አቤት።
ማን? ኧረ ፈጣሪ ትዕግስት።
My bro የኔ ወንድም ማለት ነው።
አይሰው አይሰው አያሽቃባጭነት አያሽቃባጭነት አያሽቅነት አያሽቅነት። ቆይ አለቅላቂ።
ኧረ ዝም በያቸው ተይው። ታድሎ
እኔ እኮ መለቅላቅነት እኮ ነው።
እንግዲህ
ይስሩና ጥሩ ነገር ይዘው ይመጣሉ። ደግሞ ሲመጡ ምንጫቸው ላይ
እኔ እኮ የምለው ግን አይማሩም። ካለፈው ይማሩ። ሀይሚን ይሳደባሉ፣ ብሩኬ ሲያደርግ ይሳደባሉ።
ኧረ ጨረቃ አንቺ ጨረቃ የምር ሳቂ አንቺ
ሀይሚ ስታረግ ሀይሚን ይሳደባሉ።
እኔማ ሰሙዬ ዛሬ በደንብ ነው የሳቅሁት። የሰሞኑን እንትን በደንብ
እኔ ወላሂ እውነቱን ብነግራችሁ እዚህ ጋር making ልጆች ካላችሁ ይቅርታ አድርጉልኝና እኔ making ለእናንተ ምን ታስተምራለች እንደሆነ አላውቅም። ብቻ አስተግፊሩላህ ላዚም ትምህርቱ ሱብሃነላህ ያለ አንድ ሰውዬው። እኔ ወላሂ እናንተ የምሬም እኮ ነው። ለእናንተ ግን ማኪ ምን ነው የምታስተምራቸው? የእኛ አስተማሪ አለ አንድ ሰውዬው። እረ ወይ ዘንድሮ ማኪ
አንቺ ደግሞ የምን ትምህርት ነው?
አለ እኮ ማርያም፣ አንዳንድ ትምህርት እኮ አለ። ከአንቺ ትልቅ ሆኖ
እኔ ደግሞ ሰው በመራኝ እኔ ሲወዱ ሁሉም መውደድ ነው እንጂ ሲጠሉ አንድ ሰው ለይቶ መውደድ እኔ ይመቸኛል።
ታያት በእናትሽ አትፍረዱባት፣ አይፈረድባትም። አትፍረዷት፣ እኔ አትፍረዷት። ፍቅሬ ጨረቃዬ እንዴት ነሽ ማሬ? ደህና ነሽ የእኔ ቆንጆ? ጨረቃዬ ዛሬ ምን ሆነሽ ነው?
ሄኖክ የሚባል ማን ነው? የነ ያን ጓደኛ
የማርክ ጓደኛ።
ያ ልጅ።
እናቴ እንዴት ናችሁ? ሁላችሁ guys?
አንቺ እኔ የሄኖክ ነገር እንዴት አባቱ ነው የሚያስቀኝ። ሞቷል በቃለት።
ሰሙዬ ማለት ነው እናንተ እኔ ማለት ነው ሰሞኑ ማለት ነው። አዎ ኔትወርክ mood ያዘብኝ።
አይዞሽ የእኔ እናት አይዞሽ፣ ይኸው ሞቷል በቃ።
ወይኔ የሁላችን የእኔም ነው።
ወላሂ እኔ ራሱ ትናንት እዚህ ጋር እየዘገኝ እንዴት አሽከረከረኝ እኔ ነው የማውቀው ማሬ።
እኔ ስንቴ እንደሚያስወጣኝ።
አይ ሴቶች፣ አይ ሴቶች፣ አይ ሴቶች፣ አይ ሴቶች፣
አይ ሴቶች ታያለሽ። በቃ አንቺ በአንድ ሰው አሁን ትተው ነበር እኮ ግን ፎቶ መቆራረጥ ደግሞ ሊነሳባቸው ነው እንግዲህ።
ተነስቶባቸዋል። ሲጀመር አሁን ይነሳጫል እንደ አዲስ እንደምታውቂው ደግሞ ወይ ዘንድሮ ለማላቃችን ነው አለ ዘንድሮ ጎል ሰው ልጅ ማለት ነው። እንዴት ማስመሰል እንዴት ነው የሚችሉት? እኔ ማስመሰል እኮ አልችለውም ወላሂ ላዚም ወይ ማስመሰል እኔ ዓለም ላይ እየፈለኩት ማስመሰል ወላሂ ላዚም
ታድለው እኔ ራሱ አልችልም።
አንቺ ልጅ profile ሏን ቀይራለች። ሪቼ ምንድን ነው profile ሽን የቀየርሽው?
ሪች ማን
ለምን ቀየረች profile ሏን? ባሏን ቀይራለች። አዎ።
ሪች የት አለች? ኧረ መልሰዋለች እኮ ሪቾ።
ለምንድን ነው የመለሰችው? እያልኩ እኮ ነው። እኔ ደግሞ
እንዴ ቅር ቅር ብሏት እኔ ራሱ ቅር ቅር ብሎኝ ነበር። እንኳን መለሰችው። እናንተና እኮ ነው ሀይሚና
ወላሂ እኔ ራሱ ረመዳን ስለደረሰ ነው ብዬ ነው ስላልኳት እንጂ እንትን እላለሁ ነበር። ረመዳን ስለደረሰ እኛ ሙስሊሞች ስለሆን እንደዛ ነው ብዬ ዝም አልኩት እንጂ እሷን ደግሞ እንትን ነው ብዬ ዝም አልኩት እንጂ እኔ ደግሞ ቅር ብሎኛል። እኔ ራሱ ሙሽዬና ሀይሚ ከ profile ሲነሱ ደስ አላለኝም።
እኔ እንዴት ቅር ቅር እንደሚለኝ የማውቀው ሰው ፎቶ ቀይሮ ካየሁት እኔ ራሱ ምንም ደስ አይለኝ።
እባክሽ እኔ ራሱ አሁን ባለ እንዲቀይረው ነው። እባክሽ ምን ትያለሽ?
ወይኔ እንዴት አስችሎሽ እድሜ ልክ ኖረ።
አቅሙም አይኖርሽ።
አዲስ አላቅላቂዎች ያለ አንድ ሰውዬው ይሄ ሰው እቺ ሴትዮ ግን ማለት ነው ስለስ አልቋል። ለልጆች ለትምህርት ለጠዋት ብዬ ነገርኳት። ጠዋት ቅድም ከመግሪባ ከሆነ እስካሁን አልደወለችም። ቆይ ማማ፣ ኧረ ወይኔ እቺ ሴትዮ ተኝታለች። ፈጣሪ አንተ እርዳኝ። መጣሁ family ጠብቁኝ። ወይኔ
ገዝገዝ ነው እንዴ?
ነው ጨራላችሁ?
የሚያስቅ ነገር ጠፋ ዛሬ እባክሽ።
የማርክ ቤት ቪዲዮ አለ አይደል? እንዴ ምን ችግር አለው ታዲያ?
የማርክ
የውሸትን በጋራ የተቀላቀለበት
እኔ ማለት ነው የፈለገ ሰው ቢመጣ እንደ ሃይሚና እንደ ብሩክ በሰላም ካልመጡ እኔ ምንም ነገር ብዙ አያስቅ። በቦታው ትንሽ ግልፍጥ ሊሆን ይችላል። ከዛ በኋላ ግን የለም خلاص።
እሱማ ልክ ነሽ። የሚዲያው ድምቀቶች ናቸው።
አሁንም በቃ ምንም ነገር ቢመጡ እንደነሱ ጓግቼ ማየት አልችልም። ሌላ ትላንትና የሀሰን
እኔም ከምር እነሱ ሰላም ካልሆኑ የሌላ ሰው ገብቻ ላይ
ደስ አይልም። ደግሞ ጨርሼም አላየም። የሆነ የሚያስቅ ቦታ ፈርቶ ብቻ ትንሽ ያለው ከዛ خلاص አስተያየትም የለ ምንም የለም። አላውቅም።
እኔ
እንጃ ሰው መውደድን ከባድ ነው፣ መጥላትን ከባድ ነው።
ወይ ችግር ነው እንግዲህ 2 ሳምንት
እንግዲህ እኔ prank በማደረጉ ብቻ
ሴትዮ ጤነኛ አትመስለኝም። ወላሂ ላዚም እናንተ ፈጣሪ ነፍሷን አይማር እናንተ ወላሂ ላዚም በጣም ነው የምትገርመው። አንቺ እኔ ለልጆች የትምህርት ልጆች ስደስ አልቋል እላታለሁኝ። እሷ ለጥ ብላ ተኝታለች። ውይ አፋርደች ተኝ እንጂ
እነሱ መተኛት ያላደራቸው።
አንቺ ምሬም እኮ ነው ስሬስ አልቋል ለጠዋት ለልጆች ቁርስ አልኳት። እሺ ደውላለሁ አለች። በዚህም ለጥ ብላ ተኝታለች ለራሷ። እኔ አሁን ሰውዬው ጋር record ላድርግለት እንጂ
በቃ delivery ሊያመጣ ይሆናል። እዛ ይሆናል delivery ሊያመጣ ይሆናል።
ሁሌ ትሰራ፣ ይሄ ሁሌ ነው የምትረሳው። ደግሞ ችጋር ነው።
ወይኔ እንደዚህ አይነት ቤት እኔ እንዴት እንደሚያስጠላኝ መናገር አለ።
ወይ እንደኔ ሰጥ ወይኔ ሰጥ በ2 ሳምንቷ ነው የምታመጣው አንዴ ብያት። ወይኔ ቤታቸው ሞቅ ሞቅ አላለም ዛሬም ሲያስጠላ።
አይደለም ደግሞ ምንም ቢሆን ራሱ የለም ቅዝቅዝ ነው ያለው።
ቅዝቅዝ አለም ቤቴን።
አሁንም subscribe አያድርግ።
እንትን ነው ሁለታቸው ካልመጡ እንትን የሚጀመሪያ አይንቀሳቀስም። አንድ ሰው ከጎደለ
ብሩኬ ነው ሞቅ የሚያደርገው።
ብሩኬና ሀይሚ አንድ ላይ መምጣት አለባቸው።
ነገ ይመጣሉ።
ነገ አዎ፣ ከነገ አንስቶ ይንቀሳቀሳል።
ነገ እንግዲህ ሁላችሁ ማለት ነው ጓጉታችሁ ጠብቁ። የበለጠ ጭንቀት
ግድ ነው።
የበለጠ ጭንቀት ውስጥ የሚከት ነው። ደግሞ እነሱ አንድ ላይ ሲሆኑ እኮ የበለጠ ነው የሚያደርገው። አታውቁም። አንዳንዴ በ prank ሲሆን
እነሱ ሲመጡ ነው።
ውይ ፈጣሪ ትዕግስቱ
ሞቅ የሚለው።
ሁለታቸው በአንድ ሲመጡ አሪፍ ነበር።
በስነ ስርዓት የምታዩት ዩቱብ ላይ ራሱ
ኧረ እንደውም ቢቃል ይሄ prank እ ማ ሀሰን
የዛሬ ቪዲዮ ብሩኬ share አድርጓል።
አዎ።
አይ በጣም እንትኑ ድራማ እኮ ነው እየሰሩት ያለው።
የምን መለየት ነው ብሎ
ድራማ የምን ድራማ ነው የሰሩት ደግሞ እነሱ ደግሞ?
Prank ነው።
መጀመሪያ ፕላስቲኩ ሳትወስጂ ነው እንደ ልብሱን ይዘሽ የምትመጪው። ፈጣሪ ነፍስሽ አይማሪ።
ሀይሚ ማለት ነው እንደ ቱርክ ፊልም መጀመር አለባት። የምር ትችላለች ሁሉ ነገር። ቱርኮች
እኔ እሷ የምታወራ ነገር ሁሉ እውነት ነው የሚመስለኝ።
የምር የምታወራው ነገር ማለት እያንዳንድ እንደ የምር አድርጋ ነው የምታወራው። ምንም በቃ አያስታውቅም። ፈጣሪ ወይ
Serious ናት በጣም።
ቀለም serious
እዚህ ያላችሁ ማለት ነው ሁላችሁም ሰው እኔ የምትወዱኝ ከሆነ ቤቴን copy link አድርጉ። ቶሎ ባለው
ወይኔ ስንት ነው ያደረኩት? አንቺ ደግሞ ይኸው
አዛዥ ነን።
ፈጠሌ
አበባዬ አድርግልኝ የኔ እናት ቶሎ ቶሎ በሉ።
አንዴ 10 ጊዜ 10 10 ጊዜ
ቆይ የምር አንድ ነገር ሰሚራ
ለምንድን ነው አንድ ያስገባሽ ሰው ሞልቷል እኮ።
እኔን አስወጪ ማዕረን፣ እኔን አስወጪ። ቆይ አስገቢያት። የምታወራው ሊኖራት ይችላል። ታውራ ታውራ በእውነት።
ገብታ ነው። ሳሙ የምር አላስገባትም። ነይ ግቢ ለራስሽ፣ ወላሂ ነይ ግቢ።
እኔ ልውጣ ሰሙ፣ እኔ እወጣለሁ።
ወጣች አንዷ ወጣች።
እናንተ ቁጭ በሉ እናንተ ፋራ አትሆኑ። እናንተ ገጠር ሙሽራ ናቸው እንዴ? ገጠር ሙሽራ ሆናችሁብኝ እኮ ከላይ።
የገጠር ሙሽራ ምንድን ነው? አልጋ ላይ ቶሎ ትወርዳለች እንዴ? አንቺ የምታወሪ ነገር እያወቀሽ አውሪ እሺ።
የገጠር ሙሽራ ሌሊት ተነስታ ቡና ታፈላለች።
ሌሊት ስራውን
የገጠር ሙሽራ ማለት ነው እንደዛ ነው የምትሆነው። ሂጂ ሳንል ትሄዳለች፣ ነይ ሳንል ትመጣለች። የገጠር ሙሽራ እንደዛ ነው መሆን አለበት።
No፣ ትደበቃለች እንጂ ደግሞ ትደበቃለች፣ ከሰው አትገናኝም። አንቺ ደግሞ
ነይ ሲባልም ትመጣለች፣ ሂጂ ሲባልም ትሄዳለች። ስለዛ እኮ ነው የገጠር ሙሽራ የሚሻለው።
እስቲ ነገ እናያለን ምን ይመጣል። እስቲ ነገ እናያለን። ዛሬ አብርሽን ዛሬ
ገጠር ሙሽራ እንደዛ ነው የምትሆነው ማለት ነው። አንቺ ደግሞ ነይ ግቢ ሪች ማለት ነው። ምን ልትነግሪኝ እንደሆነ ነይ ግቢ፣ ነይ ግቢ፣ ገደል ግቢ፣ ነይ ግቢ ኮት የኔ ማሚና
የምሬ ነው። አንድ ልጅቷ አለች በዩቲዩብ ላይ ብንገለበጥ ራሱ
አመዳም ምነው አንቺ አበዛሽው? እንደው ቁልት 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 አደረገሽ። ተቆላሽ ተቆላሽ። ቆይ አይበርድልሽም እንዴ? እኔ ጋማ ችግር አለብሽ። ሲጀምር አስገብኝ ያልኩሽ እኮ ሌላ ቦታ አለ።
ውልክፍ ምንም አታመጭም። ውልክፍ ዝም በይ።
ውልክፍ አንቺ ነሽ እኮ ሀገር ያወቀው። እኔ ዘንድሮ እኔ ማለት ነው ይኸውላችሁ፣ ሰላም እሽቶች፣ ይቅርታ ከታች እስከ ላይ።
ከንቱ እኮ ነሽ፣ የምር ከንቱ ነሽ።
ያናደሽ ነው እኮ ሌላ እኮ ቦታ አለ። ቆይ ልጅቱ ለምን ወጣች?
ከንቱ።
ውልክፌው።
ለማንኛውም ብትወዱን copy link አድርጉ ብዬሻለሁ። Copy link ለማድረግ ከፈለጋችሁ ገደል ግቡ። በቃ ምንም ማድረግ አልችልም።
እሺ ልንገርሽ፣ ስሚ፣ እሺ አደርግልሻለሁኝ። በውስጥ እፈልግሻለሁ። ለምንድን ነው የማትመጪው አንቺ?
አንቺ ነው አልጻፍሽኝም እኮ በዛ እኮ መቼ ጽፈሽ ነው? ጤነኛ ናት እንዴ?
ከምር ማስታወቂያ እየመጣ እንዴ copy link ላደርግልሽ?
እንትን ብለሽኛል እኮ በዛኛው ቲክቶክ፣ በዛኛው የገባሁት አሁን ነው። ጽፌልሽ እኮ አይመጣልሽም። ቀይ ነው የሚያሳየኝ።
Block ነሽ፣ block ነሽ።
ጎንደሬዋ። በነገራችን ላይ ከጎንደሬዋ ጋር ችግር አለብኝ።
ችጋራ።
ፍቀጅልኝ፣ እሷን ትንሽ እንቦጫጨቅ። ባይዘዋ አላወቀችኝም አሁን ማን እንደሆንኩ ራሱ። ያኛው ቶትሜ እኮ ይዟል በላ።
አንቺ በቃ ወላሂ ቤተሰብ እኔ አሁን ማለት ነው ምንም ማድረጋችን
ምንድን ነው ልትወጪ ነው?
እኔ ይሄ ማስታወቂያ ምንድን ነው ሊያደርገኝ አሰበ?
ጎንደሬዋ። አንቺ ጎንደሬዋ፣ አንቺ ልበል እንጂ ወይኔ ወጣች።
እናንተ በቀዳዳ ደሩ።
ምንድን ነው ያሳቀሽ? ቆይ ንገሪንና ልሳቅና አላስተኛም እንቅልፍ የለም። አንቺ ምን አስበሽ ነው?
እኔማ ማበዴ ነው።
ሀሰን ጉድ።
ማን ነው ሀሰን የሰሙ ባል ያደረገው? የኔ እኮ ነው ሀሰን። ኦኦ።
የኔ እናት፣ የኔ ጀግና፣ የኔ ኩራት ማለት ነው። የኔ ብቻ መሆኑን እኮ አያውቁትም። ንገሪያቸው እስኪ በአላህ ንገሪያቸው።
ማን ነው ያንቺ? ማን ነው ያንቺ ያደረገው? በነገራችን ላይ ማን ነው? ማን ነው?
እሷ ናት ያደረገችኝ፣ እሷ ናት ያደረገችኝ። ስነ ስርዓት ያዥ። የልጅቷን ጭንቅላት እጥፍ comment ኡን ትጻፍልሻለች። የምሬ ነው። ልጅቷን እንዳትነካኳት ተዋት።
እሺ እተዋለሁ። ለእሷ ለአንቺ ስል ሳይሆን ለእሷ ስል ትቻለሁ እንጂ
ልጅቷን እንዳትነኳት የኔ ነው አላለችም። አንቺ ልጅቷን አንቺ አይባልም ስም አላት ደግሞ።
አላወኩትም እና ነው።
ምን አለች ሀሰንዬ? የልጅ
የልቤ ንጉስ።
ያንቺ የልቤ ያደረገች ማነው ደግሞ? ሀሰኔ የሰሙ ልቤ ነው ብለሽ ዝመልሽላት ህይወቴ ማለት ነው።
ስሚ ሰሙ ሰሙ ስሚ፣ በእንትና ቤት የተለቀቀ የሆነ comment አንብቤ የሳቁ ሳቅ ወላሂ።
አዳምጪ፣ comment ኡን አንድ ሰው እንዳትመልሰው፣ እሷ መብቷ ነው፣ እንደጻፈችው መብቷ ነው። እሺ ኧረ የሰሙ ብቻ ነው።
የእሷ ብቻማ አይደለም፣ ተሳስተሻል እህቴ። አሁን ገና ተሳሳሽ። ማን ነው የእሷ ያደረገው? ስሚ ሰሙዬ፣ ሰሙ።
የኔ ብቻ መሆኑን ሊወቃችሁ ዝም በለው። አንቺ እንትና ማለት ነው ሪች፣ በተለይ ሀዩ comment ላይ ማለት ነው የሰሙ ብቻ መሆኑን ሊወቅ። እሺ አትላፊ ሊፈጥሯል።
እቺ ወደፊት ስሚ ሰሙ፣ የእንትና ቤት ሀሰን ሚስት ቤት የሆነ comment አንብቤ እንደው ልሞት በሳቅ። በጣም ያመቱ ምርጥ comment። ማንሽ ሚስት
ተዘቅዝቅ እያልኩሽ ነበረው። እስኒ የመገናኛ የሚጠበጥብለው እኔ እኮ ነኝ። ዝም በይ እያልኩሽ ነበረ እኮ። እነሱ እኮ አላቅላቂ ናቸው። ምድር አላቅላቂ የመጣን ሁሉ ወዳጅ እያደረጉ ይዞራሉ። አላቅላቂዎች።
ላላላ እኔ እኮ በዛ ደሚያስ ነው። አረ ማሂ ቤት ገብተው የሆነ comment አላለብሽ እንደ ሀሰንና ቤካ ራቁታቸው ሆኖ እንትን ሲሉ የክረምት አይጥ መስሏል ያለ comment።
በጭንቅላትሽ ቆሚ። አዎ መልስ ስጫት እስኪ መልስ መልሽላት። የኔ እናት፣ የኔ ጀግና፣ የኔ ቆራጥ አንቺ ብቻ ኑረ። ሌሎቹ ችግር የለም። አንቺ ብቻ ኑረ እናቴ ህይወቴ ማለት ነው።
ዞርበትና ዋና አሁን እንደው እንትናን ፍፄን ይዤ ነው እንጂ አለቅሽም። አጨስሽ ነበር የምር ጀምሬው እኮ ነበረ። በመካከል መቶ ሁሉን አስረሳኝ እንጂ ፍፄ አልፈታሽም ነበረ። ፍቅር።
ሰፊና በኋላ ናፍቀሽኛል።
አንቺ ቆይ ሁሉን እንዲናፈሽ ነው። ፍፄ ውድ ኤቿ ስነ ስርዓት ያዥ። አሁን ገና በአይኔ መጣሽ። አሁን ገና ተያ።
አለይኩም እንዴት ናችሁ? ደህና ናችሁ? ማናት ፍጥ ያለችው ከላይ
ሰሚራ ማለት ነው። እዚህ ጋር ለእናንተ የምነግር ነገር አለ። ቆይ ስሙንማ፣ ዛሬም ነገም ቢሆንም ከሀሰን እነ ሀሰንና እነ ሀይሚ ጋር ሰው ወንድ ከመጣ ማለት ነው የኔ ነው። እሷ prank ካመጣች።
ስሚ ፍቅር፣ እኔ አንድ ነገር ልንገርሽ፣ እኔ አንድ ነገር ልንገራችሁ። እኔ ሲጀመርም ፍፄን ይዣለሁ። ሁላችሁም ታውቃላችሁ። አንድ ሰው እንዳይነካብኝ አይመለከተኝም ስለሌለ
ውሰጂ፣ ፍፄ ውሰጂ፣ ፍፄ ውሰጂ፣ ፍፄ እባክሽ። አንደ ሰማይ፣ አንደ ጣራ፣ አንደ መሬት ያያል አልፈልግም።
እሺ የፍፄ ስንት ናቸው አፍቃሪዎቹ? በዝተዋል። እስቲ እንደው ዋና ዋና የምታውቋቸው ማን ማን ናቸው?
አፍቃሪዎች ብዙ ነው፣ ብዙ ነው፣ በሺ ይቆጥራሉ።
ሁለት ናቸው አሁን በብዛት የያዙት ልጅ ናት። ሁለቱንም ወዳቸዋለሁ፣ ግን ሀሰን ባሌ ነው። ፍፄ ደግሞ ፍቅረኛ
ሶፊያ ነች ማነች? ቆይ ላይ ሰላም ናችሁ ምናምን እያለች ነበረ። እግዚአብሔር ትዕግስቱን ስጠኝ። ሰላም ነኝ እናቴ፣ ማንም ይሰማ የለም እዚህ ቤት።
ርች ገደልኩ። እሺ እኔም በቃ እውነቱን እናገራለሁ። ይሄ ሁለተኛ አካውንቴ ነው። አንደኛዋ የፍፄ አፍቃሪ።
አንቺ እውነቷ ሪች ነች ወይ ፎርጂቷ ሪች ነች?
እውነቷ። በነገራችን ላይ የእነሱ ወዳጅ ነኝ የኤፍ ምናምን የሚል የኤፍ profile እኔ ነኝ by the way ነገርኳችሁ። በቃ ይውጣልኝ።
አንቺ ነሽ ግን ሪች የኛው ሪች ባለ ግጥም ሆነሽ ወይ አንቺ አይደለሽም?
እኔ አይደለሁም፣ ባለ ግጥሙ አይደለሁም። የባለ ግጥሟማ እኮ እንትና ነው ኤብሮ።
እና እንዴት ነሽ? ደህና ነሽ?
ደህና ነኝ ፍቅርዬ፣ ደህና ነሽልኝ? እኔ ውድ
ቤቱን ገብታችሁን share share አድርጉ። ዛሬ ደግሞ ቪዲዮ 10 share አልገባም። እናንተ share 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 አድርጉ።
ቤት ልጄን እንትን ሀዩ ማለት ነው። ልጄን እንትን ነካች ብዬሻለሁ። Comment ኡን እንዳትመልሻት እንደፈለገች ትጻፍ፣ እናቴን ወተን እንዳትነኪያት አልኩሽ።
እሷ የስራው አላለቀም። ሂጂና ስሪ። ስትሰሪ ጸጥ ስትይ እኮ ደስ ሲል ሂጂ ስሪ፣ ገና አላለቀም። ውጡ አላለችም ይቻላል። ያው ርች ገደልኩሽ ዋ።
እሷ እኮ እንደፈለገች የሰሙ ብቻ መሆኑን ደግሞ አላወቃችሁም እንደ እናንተ።
ሶፊያ ነኝ የጨረቃዎች family ሶፊያ ማለት ነው። እዛኛው ቤት
ሰሚራ ቆይ አንድ ነገር ልጠይቅሽ። ሰሚራ ማለት ነው የኔ ስልክ gift ይበላል።
የሚለውን account አይተሽ ከዛም ለእናንተ
እስኪ ንገሪልኝ የኔ ውድ ነገር gift ይበላል። እስኪ ንገሪ።
Gift?
Gift የኔ ስልክ ይበላል።
Gift no, gift አይበላም ማለት gift ሳይሆን የሚበላው gift ሲሰጥሽ ግማሹን ይወስዳል። 100 ከሰጠሽ ማለት ነው። አሁን 100 gift ከሰጠሽ 34 gift ይወስድብሻል ከ100 ማለት ነው።
እና ይውሰድ ችግር የለውም። ግን ማለት ነው እኔ አሁን ለምሳሌ አሁን እኔ ጋር ብዙ እንትን gift ተሰጥቷል። ግን እኔ ጋር እዚህ ጋር ያለው ትንሽ ነገር ነው። ሌላ ቦታ ተደብቆ ነው እንደ ያለው።
አይደበቅም። እስቲ እንትኑ ጋር
ሰላም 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 ይበላል። በነገራችን ላይ
ሰንዬ ኢንክ አሁን gift ይኸው እኔ screenshot አድርጌ ትልቁ ላይ አደርጋለሁ። እንደዚህ አይደለም gift ያለውበት ቦታ እስኪ ትልቁ ላይ አድርጊና እዩ የኔን። ወይኔ ሰኒ ችግርሽ ችግር እኮ ነው።
ችግር የለም። እስቲ አስቀምጪ።
ችግርሽ ያልኩህን እኮ ለእኔ ችግር የለኝም ብዬ ይኸው አሁን ስንት gift ነው ያለው? የኛው gift ሁሉ የት ገብቶ ነው አሁን ግራ ገባኝ።
ሴት ጋር አይታይም ምናምን ወይ ዘንድሮ ይሄ እንደዛ ይላል። 1989 gift አለሽ።
የኛው gift ሁላ የት ገባ ነው?
ይወስዳል እኮ ማራ ይወስዳል፣ ወላሂ ይወስዳል።
ምነው እቿ ወለየው
አይደለም እኮ ሰሜራ ሁለት ባለፈው እኮ ቲጂ ሁለት አንበሳ ሰጣለች። ከዛ እርሱም የለም።
ሁለት አንበሳ የምን ሁለት አንበሳ? ትንሹ ነው ትልቁ?
ትንሹ።
ትንሹ እኮ ትንሹ ብር እኮ ነው ማሬ።
ቆይ ቆይ ሰሜራ መጣሁ፣ በር ከፍቼ እመጣለሁ።
የምትሉትስ ነገር ምንኛ ቋንቋ ነው? አንዴ አለምዬ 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 ስትይ እናቴን አስታውሽ። በነገራችን ላይ
ሰላም።
እርች ተከርበች ሰላም እህት ራስሽ ተከርበች መከርበት ተማረሽ ራስሽ።
ሰላም ሰላም፣ እንዴት አመሻችሁ? እንዴት ናችሁ?
ሰላም ሰላም፣ ደህና ነን ደህና ነሽ?
አለን እግዚአብሔር ይመስገን። ጨረቃ family ሰላም ናችሁ?
ኑሪልን ኑሪልን አለን አልሐምዱሊላህ።
እግዚአብሔር ይመስገን አለን። ሰሙዬ እንዴት ነሽ ውዴ?
ርች ቀርቀንቦ ነገር ነሽ። ዱቄት
አለምዬ እንዴት ነሽ?
ዱቄት ላንቺ ተው።
ደህና ነኝ።
ዱቄት የምታውቂው አንቺ ስለሆንሽ አንቺ ነሽ ዱቄታም ማለት ነው።
አብሻ አንቺ ተጠፋፋን አይደለ? በሰላም ነው? እንዴት ነው?
አንቺ ውልክፍ ከንቱ።
ለምንድን ነው በይሆን መደወል እራሱ አቆምሽኝ እኮ። እኔ ወላሂ ሰሞኑንም ትንሽ አሞኝ ነበረ፣ ልቤንም እያማኝ ነበረ። ይቅርታ።
ቴሌግራም ላይ record አድርጌልሽ ነበር ግን አላየሽም። አሁን እንዴት ነሽ ታዲያ? ተሻለሽ?
ርች ባለ ግጥሟ ናት አይደለሁም ውዴ።
የምር ደህና ነኝ። አሁን ተሽሎኛል ማሬ። ወላሂ ጠዋት እስከ 8 ሰዓት ተኝቼ ነው። ብዙ ልጆች ተጨናንቆ ነበር። አልሐምዱሊላህ አሁን ተሽሎኛል። እኔ እናት።
አዎ እኔ እንትና ጋር እነ ሰኒ ጋር ምናምን ጠዋት ላይ ሰምቼሽ ነበረ እና ጠዋት 6 ሰዓት አካባቢ ነበራችሁ live ላይ ነበራችሁ፣ ግን አልገባውም ስራ ላይ ነበርኩኝ። እና
መከርበት ካማረሽ ራስሽ ለብቻሽ ተከርመች እቿ ከንቱ።
እንዴት ነሽ? ደህና ነሽ?
ምን እያደረግሽ ነው? በሬክ
ኧረ ተይ እህትሽን። አይሻ የማንን ነው? እርች አንጎረስ ተመታሽ ነሽ አንቺ ወልክፍ። ቆይ እንገናኛለን፣ ጠብቂ። መንጎራስስ አንቺ ወልክፍ መንጎራስ ተመቸኝ። አውሯ አለምዬ፣ የጨረቃ family፣ ፈቲና ኤችን የታዳጊው።
እስቲ እንደውም ዛሬ እያጫወተኝ ነው።
አይዞሽ እንደው እኔ ደግሞ ዛሬ ያለው ትሪ አውሪ አውሪ ብሎኛል። ርች እና ሰሙ ዱቄት ናቸው። አንቺ ተምረን እኮ ነው አንደኛው ቁጥር አንድ የምትይዥው አንቺ ነሽ። እሷ ማለት ማንሽ ኤቿ አንቺ ውልክፍ ከንቱ። እኔ ተይ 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 ስድብ አታስተምሪ ተይ። አውሩ እንጂ እህቶቼ።
እሺ።
ምን አዲስ ምን አሮጌ እንዴት ናችሁ? ውላችሁ አዳራችሁ። የሚገርምሽ ባሌን እየቀሙኝ እኮ ነው። ዘንድሮ እኮ ሴት ባይ ነው ወጣ። እኔ ሴት አይደለሁም አሉ።
አይን ታወጡማ ቆየ እኔ።
እረች እንከባበር እንዴ ምንከባበር ነበር እኮ ግን አንቺ በማይመጣው ሰው መጣሽብኝ። በማይመጣው ለዛው ብዬ ያኛውን ትቼ በሷ አልገባም ብዬ በሌላ account ገብቼ ፈጼና ፈቀይተኛለሽ ልወስትልሽ እንዴ? እረች ማን ነው እንደኔ ታዳጊዋ ምንድን ነው የሚያስከፋሽ? ነው እንዴት እዚህ ጋር እኮ መከፋት የለብንም። ራሳችሁን ሁሉ እህቶቼ ተው። እኔ ከባለፈው እንማር እንጂ ሁልጊዜ አዲስ ለምን ብለሽ እኔ ውዴት እንዳታልቅሽ። እዚህ ጋር እኮ ያስታውቃል በደንብ ልብ ብለሽ የወሬዋ።
እሱ ልክ ነው፣ ግን ደግሞ እኔ እንጃ ብቻ አላውቅም። እኔ ተሁሉም ነገር ንግግራቸው ምናምን ነው ልቤን እያቆሰለ ወላሂ ማለት ነው።
ይጨንቃል።
ጥጥት አድርጌ ኋላ ሳሆን አላለቅስም ብዬ ጥስት አደርጋለሁ፣ ግን ደግሞ አልቻልኩም።
እኔም ሲጀምሩ አንድ ሁለት ቀን እንደዚህ ነበር። በነገራችን ላይ በቃ ቪዲዮውን አትዩ፣ ሰላም ካልሆነ ገብተሽ አትይ። ርዕሱ እንደዛ አሳልፈሽ አይተሽ ምንም ውስጥሽ እንዳይነካ ቪዲዮ አለማየት ሞክሪ፣ እንደዛ ከሆነ ማለት ነው። አንደኛ ነገር ሁሉም የሚኖረው ለራሱ ነው። ሁለተኛ ነገር መስራት አለባቸው። በዛ ላይ ደግሞ ሁሉ ነገር በደንብ ነው የሚያስታውቀው።
እሱ ልክ ነሽ እኮ ማንኛውም ሰው አለ ስራ የሚቀመጥ ሰው የለም። ምክንያቱም ደግሞ መለወሻቸው በሱ ነው።
የእሷ ደግሞ ልታስተላልፍ የፈለገችው የሆነ ነገር አለ።
ሀታ ወላሂ ማለት ነው prank እንደሆነ እኮ ውስጤ ይነግረኛል።
ብር ቢሆን ሚዲያ ላይ ፍፄን አልሰጥሽም።
Prank እንደሆነ አውቃለሁ፣ ግን ደግሞ በቃ
አይሻዬ ታይ በሱ ባይኔ አትንጭ። አሁን አይኔን አውጥቼ ሰጥቼሽ በምን ያለሁ እኔ ልክ እሱ ማለት እንደዛ ነው። እና አይኔ ውዴት እቿ እየታዳጊዋ አትይው በቃ እንደዚህ የሚረብሽሽ ከሆነ አለማዊ መሞከር ነው። አንደኛ ሁላችንም ለራሳችንን ስንሆን ነው ለሌላ ሰው የምንተርፈው። በመጀመሪያ ራሳችንን መሆን አለብን። ሁልጊዜ ደግሞ በሳቅ በጨዋታ ሲመጡ ቪዲዮቸውን ግቢ እናየው በጣም ዝቅተኛ ነው። አሁን ደግሞ ሀሳቧ እዚህ ጋር መናገር ባልፈልግም ሀሰንን 100K ቀብራሯን 200 ለማስገባት ነው ሀሳቧ ልጅቱ።
ሀይሚዬ prank እያደረገች እኮ ነው።
ያኔ እነሱ ለስራ ነው፣ ግን ደግሞ እኛ ልባችን አይችልም። አንዳንዴ ሀተ ራሴን እናሳምናለን ብለን ስንሞክር የሚያመጡበት
እንዲመጣ ይችላለሁ።
እኛማ እናምናለን ወደን ነው እንዴ?
በቃ እንዲህ የሚረብሽሽ ከሆነ ደግሞ ገብተሽ አለማየት ነው። Like አርገሽ አሳልፈሽ መጨረሻውን አይተሽ ከዛ መመለስ። አንድ ቀን የዛሬ ቪዲዮ አላየሁትም ብላችሁ አታምኑኝ። መጨረሻው አላየሁት ነገሩን አያምርም ትቼ ወጣሁ።
Like ብቻ አድርጌ comment ራሱ አልጻፍኩም።
በቃ አሰን መጣ። አሰን ጋር ጭቅጭቅ ሲጀምሩ ወላሂ አልጨረስኩትም። ጭቅጭቅ ሰላም አላትና ጭቅጭቅ ሲጀምሩ።